አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የካቲት 20 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ሞቃዲሾ አምርተው ከሀገሪቱ ፕሬዝዳንት ጋር ውይይት አደረጉ። የዳሽን ባንክ ሸሪክ የተሰኘውን ከወለድ ነጻ አገልግሎት ሰባተኛ ዓመቱን አከበረ። ትራምፕ በማህበራዊ ገጽ ያጋሩት በሰው ሰራሽ አስተውሎት የተፈበረከ የጋዛ ቪዲዮ ተቃውሞ ገጠመው የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ ከሶማሊያው ፕሬዝዳንት ጋር ውይይት አደረጉ። አህመድ አብዱራህማን ዝርዝሩን ያቀርበዋል።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዛሬ ሐሙስ ወደ ሶማሊያ መቃዲሾ አምርተው ከሀገሪቱ ፕሬዝዳንት ሐሰን ሼህ ማህሙድ ጋር መወያየታቸው ታውቋል። ጠቅላይ ሚኒስትሩ ወደ ሶማሊያ ያደረጉት ጉዞ ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግብ በድርድር ከፈቱ በኋላ ለመጀመሪያ ጊዜ የተከናወነ ነው። ጠቅላይ ሚኒስትሩ ለይፋዊ የሥራ ጉብኝት መቃዲሾ ከሚገኘው አደን አብዱሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በፕሬዝዳንት ሐሰን ሼህ ማህሙድ አቀባበል እንደተደረገላቸው ቪላ ሶማሊያ የተሰኘው የአገሪቱ ፕሬዝዳንት ጽሕፈት ቤት ያወጣው መረጃ ያመለክታል። ዶክተር አብይ ሶማሊያ ከደረሱ በኋላ ሁለቱ ሀገራት ባወጡት የጋራ መግለጫ ሁለቱ መሪዎች ለጋራ ጥቅም ትብብርን ለማጠናከር ያላቸውን ቁርጠኝነት በድጋሚ አረጋግጠዋል የሚል ሰፍሯል። የጠቅላይ ሚኒስትሩ የመቃዲሹ ጉዞ የመጣው ሐሰን ሼህ ማህሙድ አዲስ አበባ ደርሰው ከተመለሱ ከአንድ ወር ተኩል በኋላ ነው። የጠቅላይ ሚኒስትሩን ጉብኝት አስመልክቶ ከትላንት ረቡዕ ጀምሮ በዋና ከተማዋ መቃዲሹ ዝግጅት እየተደረገ እንደነበር ከከተማው የሚወጡ መረጃዎች ያመለክታሉ። በጎዳናዎች ላይ የኢትዮጵያና የሶማሊያ ሰንደቅ ዓላማ ከመሰቀሉ በተጨማሪ የሁለቱ ሀገራት መሪዎች ምስሎችም ከእንኳን ደህና መጡ መልእክት ጋር በዋና መንገዶች ላይ ተሰቅሎ ታይቷል። ኢትዮጵያና ሶማሊያ ከሶማሊላንድ ጋር የወደብ ስምምነት ከተፈጸመ በኋላ የገቡበትን ውዝግብ ለመፍታት ባለፉት ወራት የሁለቱ ሀገራት ከፍተኛ ባለስልጣናት በመቃዲሹና በአዲስ አበባ በመገናኘት ቱርክ አንካራ ላይ በአገሪቱ ፕሬዝዳንት ረጀብ ጠይብ ኤርዶጋን አማካይነት የደረሱበትን የትብብር ስምምነት ለማጽናት ውይይት ሲያደርጉ ቆይተዋል። የሀገራቱ መሪዎች በወቅቱ ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸው ነበር። ከዛሬው የጠቅላይ ሚኒስትር አብይ አህመድ የሶማሊያ ጉዞ አስቀድሞ ከአንድ ሳምንት በፊት የሁለቱ ሀገራት ከፍተኛ ባለስልጣናት የተሳተፉበት የመጀመሪያ ዙር ቴክኒካዊ ድርድር ተደርጓል። በቱርክ አንካራ ከተማ በተካሄደው ድርድር የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስና የሶማሊያ ውጭ ጉዳይ ሚኒስትር ዴታ አሊ መሐመድ ኡመር ተገኝተዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፋይደን ከሁለቱ ሀገራት ተወካዮች ጋር በተናጠልና በጋራ በተደረጉ ውይይቶች ከጊዜ ወደ ጊዜ ልዩነት በበረታበት ዓለም ውስጥ ቀጠናዊ ትብብር ወሳኝ ጠቀሜታዎች እንዳሉት በአጽንኦት መናገራቸውን የቱርክ ውጭ ጉዳይ መስሪያ ቤት አመልክቷል። ፋይዳን በኢትዮጵያና በሶማሊያ መካከል የተጀመረው ድርድር የአፍሪካን ቀንድ መጻኢ ጊዜ ታሪካዊ ዕድል ይወክላል በማለት ፋይዳውን ገልጸዋል። በመጀመሪያው ዙር ቴክኒካዊ ድርድር ኢትዮጵያና ሶማሊያ ለአንካራ ቃል ኪዳን ዋነኛ ዓላማና መንፈስ ያላቸውን ቁርጠኝነት ማሳየታቸውን የቱርክ ውጭ ጉዳይ ሚኒስቴር መግለጫ ያመለክታል። ልዑካኑ የአንካራ ቃል ኪዳንን ራዕይ እውን እንዲሆን ለማድረግና ለሁለቱ ሀገራት ጠቃሚ ለሆነ ዘላቂ ልማት መሰረት ለመጣል ተጨባጭ ሥራ ማከናወን እንደጀመሩም በመግለጫው ላይ ሰፍሮ ነበር። የኢትዮጵያና ሶማሊያ የመጀመሪያ ዙር ቴክኒካዊ ድርድር ያስገኘው ውጤት በይፋ ባይገለጽም ሁለቱ ሀገራት በተመሳሳይ መልኩ በቱርክ አመቻችነት የሚያደርጉት ቀጣይ ድርድር በመጪው መጋቢት ወር እንደሚቀጥል ተነግሯል።
የዳሽን ባንክ ሸሪክ የተሰኘውን ከወለድ ነጻ አገልግሎት ሰባተኛ ዓመቱን አከበረ። ዳሽን ባንክ ሸሪክ የተሰኘው ከወለድ ነጻ የባንክ አገልግሎት የጀመረበትን ሰባተኛ ዓመት ያከበረው ዛሬ ሐሙስ የካቲት 20 2017 ዓመተ ልደት ነው። በዋና መስሪያ ቤት በተለያዩ መርሃ ግብሮች በተከበረው በዓል ከደንበኞች በአደራ የሰበሰበውን ከ22 ሚሊዮን ብር በላይ ለተለያዩ ሀገር በቀል ግብረሰናይ ድርጅቶች ለግሷል። በዛሬው ዕለት የገንዘብ ልገሳው የተደረገው ለ31 ሀገር በቀል ግብረሰናይ ድርጅቶች ነው። በዛሬው መርሃ ግብር ላይ የተናገሩት የዳሽን ባንክ ከወለድ ነጻ የባንክ አገልግሎት Chief of አቶ መስፍን በዙ በሂደቱ አመኔታ ሰጥተውናል ላሏቸው ደንበኞች ምስጋና አቅርበዋል።
በመስኮት ደረጃ ብቻ እንኳን 399 400 ቅርንጫፎች ላይ ነበር የጀመርነው። በየዓመቱ እድገቱ እንደምታዩት እየጨመረ ዛሬ በ773 ቅርንጫፎች ላይ በመስኮት ደረጃ ይሰጣል። የሀገራችንም ሁኔታ በፈቀደው መልኩ በተለይ ከደንበኞቻችን ጥያቄ በመነሳት ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት በሚሰጡ ቅርንጫፎች ላይም አገልግሎትን በመጀመር ፈቀዳጅ ነን። በግል ባንክ ደረጃም ሰፊ ቁጥር ያለን ባንክ እኛ ነን። በ2019/20 ላይ ነው 10 ቅርንጫፎችን በመክፈት የጀመርነው። ዛሬ ላይ ከ80 በላይ ቅርንጫፎች አሉን። ይህን ቁጥርም በዚህ ዓመት ከ90 በላይ በማድረስ በሚቀጥለው ዓመት ላይ እያሰፋን እያዳረስን እንሄዳለን። የደንበኞች ጥያቄ ባለ ቁጥር ይህንን አገልግሎት እያሰፋ ነው እንሄዳለን። በአጠቃላይ በመስኮትም ከወለድ ነፃ አገልግሎት ላይ ከ860 በላይ ቅርንጫፎችን ይዘን አገልግሎቱን እየሰጠን እንገኛለን። በዚህም ጊዜ ውስጥ የደንበኞቻችን ቁጥርም ቀላል የሚባል አይደለም። ዛሬ ከ1.2 ሚሊዮን በላይ ደንበኞች አመኔታ ጥለውብን ከባንካችን ጋር እየሰሩ ይገኛሉ። የተቀማጭ ሂሳብንም እድገት በምናይበት ጊዜ የጀመርንበት አካባቢ ያው March በመሆኑ የመጀመሪያው ዓመት ላይ በ130 ሚሊዮን ብር ከፍ ባለ ብር ነው የዘጋነው። ዛሬ ላይ ግን ቆመን ስነጋገር በ7 ዓመት ጉዞ 14.2 ቢሊዮን ብር በላይ መሰብሰብ ችለናል።
ባንኩ ከወለድ ነፃ አገልግሎቱ ከጀመረበት የካቲት 26 2010 ዓመተ ልደት በአሁኑ ወቅት ከ1 ሚሊዮን በላይ ደንበኞች ማፍራት መቻሉ የተገለጸ ሲሆን፣ በአንድ መስኮት የጀመረው አገልግሎት በማደግ ከ80 በላይ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ቅርንጫፎችና ከ800 በላይ በሆኑ ቅርንጫፎች በመስኮት ለደንበኞቹ የባንክ አገልግሎት እየሰጠ እንደሚገኝ ኃላፊዎቹ አብራርተዋል። ዳሽን ባንክ ከወለድ ነፃ የባንክ አገልግሎት ባዘጋጀው መርሃ ግብር ያደረጋቸውን የፋይናንስ ድጋፎች የተመለከተ ዘጋቢ ፊልም ለእይታ ቀርቧል። በዚህም ለሴት ስራ ፈጣሪዎች ከወለድ ነፃ በሆነ መንገድ 100 ሚሊዮን ብር ተዘዋዋሪ ብድር ማቅረቡ ተገልጿል። የባንኩ ከወለድ ነፃ አገልግሎት ወይም ሸሪክ እንደ አውሮፓውያኖቹ አቆጣጠር ህዳር 28 ቀን 2023 በባህሬን ማናማ በተካሄደው ዘጠነኛው የኢስላሚክ ሪቴል ባንክ ሽልማት ላይ ጠንካራ ከወለድ ነፃ የባንክ አገልግሎት በኢትዮጵያ የሚሰጥ ባንክ በሚል እውቅና አግኝቷል። እውቅናውን የሰጠው ለንደን በሚገኘውና በፋይናንስ ዘርፍ ጥናትና ምርምር የሚሰራው ኬምብሪጅ IFA የተሰኘ ተቋም ነው። ባንኩ በዓለም አቀፍ ደረጃ የኢስላማዊ ፋይናንስ ተቋማቶችን የሂሳብ ኦዲትና ሸሪያ መስፈርቶችን የሚያወጣው ተቋም አባል የሆነ በኢትዮጵያ ብቸኛው የፋይናንስ ተቋም መሆኑን በመርሃ ግብሩ ላይ ኃላፊዎቹ ተናግረዋል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ ሞቃዲሾ አምርተው ከሀገሪቱ ፕሬዝዳንት ጋር ውይይት አደረጉ። ከቆይታ በኋላ ትራምፕ በማህበራዊ ገጽ ያጋሩት በሰው ሰራሽ አስተውሎት የተፈበረከ የጋዛ ቪዲዮ ተቃውሞ ገጥሞታል። ዝርዝሩን ይዘን እንመለሳለን። ይጠብቁን። ከ4 ሚሊዮን በላይ ሶማሊያውያን ረሃብ እንደተጋረጠባቸው የተባበሩት መንግስታት ድርጅት ገለጸ። የሶማሊያ መንግስትና የተባበሩት መንግስታት የረድኤት ድርጅቶች በሶማሊያ እየተባባሰ በመጣው ድርቅ፣ በቀጠለው ግጭትና በምግብ ዋጋ መናር ምክንያት እንደ አውሮፓውያኖቹ አቆጣጠር እስከ ሚያዝያ 2025 ድረስ 4.4 ሚሊዮን ሰዎች ለረሃብ ሊጋለጡ ይችላሉ ሲል አስጠንቅቀዋል። የሀገሪቱ አደጋ ስጋት መከላከል ኤጀንሲ ከተባበሩት መንግስታት ድርጅት ኤጀንሲዎች ጋር ተጋርጧል የተባለውን ረሃብ በተመለከተ በጋራ መግለጫ በሰጠበት ወቅት ይህንኑ አስታውቋል። የኤጀንሲው ኮሚሽነር ማህሙድ ሙአሊም እየተባባሰ የመጣው ድርቅ ቀድሞውኑ በከፍተኛ ችግርና ተከታታይነት ባለው ግጭት ውስጥ ለሚያልፉ የማህበረሰብ ክፍሎች ከባድ ስጋት የሚፈጥር ነው ብለዋል። የሰዎችን ሕይወት ለማዳን፣ የኑሮ ደረጃቸውን ለማሻሻልና ለተጨማሪ ችግር እንዳይጋለጡ አፋጣኝ እርምጃ መውሰድ እንደሚያስፈልግም ተናግረዋል። እንደ ሶማሊያ መንግስትና የተባበሩት መንግስታት የረድኤት ድርጅቶች መረጃ ከሆነ ከሚያዝያ እስከ ሰኔ ወር ባሉት ጊዜያት የዝናብ እጥረት የሚከሰት ከሆነ ቁጥሩ ሊጨምር ይችላል።
ይችላል። በዚሁ መግለጫ እንደተጠቀሰው በተከሰተው ከፍተኛ የገንዘብ እጥረት ሳቢያ በሶማሊያ ሕይወት አድን ፕሮግራሞች ቀንሰዋል። በሀገሪቱ የሚጠበቀው ድርቅ የሚያስከትለውን ጉዳት ለመቀነስ የምግብ ድጋፍ፣ የንጹህ መጠጥ ውሃ አቅርቦትና የገንዘብ ድጎማ ማድረግ አስፈላጊ ነው ብለዋል። በቅርቡ ይፋ የተደረገው የተቀናጀ የምግብ ዋስትና ደረጃ ምደባ ትንታኔ እንደሚያሳየው 3.4 ሚሊዮን ሶማሊያውያን ቀድሞውኑ የተጋፈጡት ችግር በረሃብ ምድብ የሚቀመጥ ነው። የተባበሩት መንግስታት ድርጅት እንዳሳወቀው በአገሪቱ በ2022 በተከሰተ ረሃብ በሺዎች የሚቆጠሩ ሰዎች ሕይወት አልፏል። ከሟቾች መካከል ግማሽ ገደማ ህጻናት ናቸው። 600 ፍልስጤማውያን በዛሬው ዕለት ከእስራኤል ማጎሪያ ቤቶች ነፃ ወጡ። ባለፈው ሳምንት መጨረሻ ከእስራኤል ማጎሪያ ቤቶች ነፃ መውጣት የነበረባቸው 600 ፍልስጤማውያን ዛሬ ሐሙስ መለቀቃቸው ታውቋል። 600 ፍልስጤማውያኑ በዛሬው ዕለት ነፃ ቢወጡም የእስራኤል ባለስልጣናት ቀሪ 44 ሴቶችንና ህጻናትን ለመልቀቅ ዘግይተዋል። ፍልስጤማውያኑ የተለቀቁት የፍልስጤሙ ሐማስ የአራት ምርኮኞችን አስክሬን የያዘ ሳጥን ካስረከበ በኋላ ነው። በዛሬው ዕለት ፍልስጤማውያኑ የተለቀቁት በሐማስና በእስራኤል መካከል በተደረገው የተኩስ አቁም ስምምነት የመጀመሪያ ምዕራፍ ማጠቃለያ ውል መሰረት ነው። ዓለም አቀፍ መገናኛ ብዙሃን እንደዘገቡት ከእስር ቤቶቹ የተፈቱ በመቶዎች የሚቆጠሩ ፍልስጤማውያን ገጽታ ላይ የድካም ገጽታ ተስተውሏል። በርካታ ፍልስጤማውያን በደረሰባቸው ከባድ ጉዳት ምክንያት በደቡብ ጋዛ ካን ዩኒስ ወደሚገኘው የአውሮፓ ሆስፒታል በአምቡላንስ እንዲወሰዱ ተደርጓል። ሌሎች በርካታ ፍልስጤማውያን ደግሞ ወደ ግብጽና በወረራ ወደ ተያዘው ዌስት ባንክ ተልከዋል። ከተለቀቁት መካከል ፍልስጤማዊው አላ አልባይራ በእስራኤል ማጎሪያ ቤቶች በነበረበት ወቅት የማሰቃየት፣ ድብደባ፣ የማዋረድና ሊታሰቡ የማይችሉ ሌሎች ግፎች እንደተፈጸመበት ተናግሯል። ፍልስጤማዊው እርቃን እንድንቆም ተደርገን በላያችን ላይ ውሃ ሲደፉብን ነበር ብሏል። ከማጎሪያ ቤቶቹ ነፃ ወጥቶ ወደ ራማላ ያመራው ሌላኛው ፍልስጤማዊ ያህያ ሸሪዳ የእስራኤል ማጎሪያ ቤቶችን ሲገልጽ የመቃብር ስፍራ ናቸው ብሏል። የተፈቱ እስረኞችን በተመለከተ ዘገባ ያወጣው አልጀዚራ ከፍልስጤማውያኑ መካከል እጅና እግራቸው የተቆረጠ መኖሩን አመልክቷል። ፍልስጤማውያኑ ተለቀው ከቤተሰብ ጋር ሲቀላቀሉ ሲላቀሱ ታይተዋል። ትራምፕ በማህበራዊ ገጽ ያጋሩት በሰው ሰራሽ አስተውሎት የተፈበረከ የጋዛ ቪዲዮ ተቃውሞ ገጠመው። የአሜሪካው የሙስሊሞች መብት ተሟጋች The Council on American Islamic Relations የሀገሪቱ ፕሬዝዳንት ዶናልድ ትራምፕ በሰው ሰራሽ አስተውሎት አሊያም AI የተፈበረከ የጋዛ ከተማ ቪዲዮ ማሰራጨታቸውን ተቃውሞ መግለጫ አውጥቷል። በተፈበረከው ቪዲዮ ትራምፕ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በተራቆተ አለባበስ በጋዛ ሐይቅ ዳርቻ ሲዝናኑ ይታያል። በአሜሪካ ፖለቲካ ውስጥ አወዛጋቢ ሚና አለው የሚባለው ቱጃሩ የፕሬዝዳንቱ ወዳጅ ኤሎን መስክም በቪዲዮ ገንዘብ ሲበትን ይታያል። ከዚህ በተጨማሪም ከእስልምና አስተምህሮት ያፈነገጡ ምስሎች የቪዲዮ ትዕይንት አካል ተደርገዋል። አልጀዚራ እንደዘገበው ከሆነ ቀድሞ ይፋ ባልሆኑ የዋይት ሀውስ ኢመደበኛ መገናኛ ብዙሃን የተሰራጨው ቪዲዮ ከቆይታ በኋላ ትሩዝ ሶሻል በተሰኘው የትራምፕ ማህበራዊ ትስስር መድረክ እንዲጋራ ተደርጓል። The Council on American Islamic Relations ይህን ተቃውሞ ባወጣው መግለጫ ትራምፕ ሰላም የማምጣት ፍላጎት ካላቸው በሰው ሰራሽ አስተውሎት የተፈበረከ ቅዠት ማጋራት መተው አለባቸው ብሏል። የመብት ተሟጋቹ ትራምፕ ይህን ድርጊት በማቆም ጋዛን ጨምሮ ነፃና ገለልተኛ የሆነ የፍልስጤም መንግስት ለመመስረት ጥረት ማድረግ እንደሚኖርባቸው አሳስቧል። ትራምፕ በአሜሪካ ፕሬዝዳንትነት ዳግም ስልጣን ከጨበጡ በኋላ ካሳለፏቸው አወዛጋቢ የፖሊሲ ውሳኔዎች በተጨማሪ በፍልስጤም መሬት በጋዛ ከተማ የሚገኙ ነዋሪዎችን በሌላ ቦታ የማስፈር እቅድ እንዳላቸው መናገራቸው ተቃውሞ አስነስቷል። የጋዛ ነዋሪዎችን ለማስፈር የታጩት ግብጽና ጆርዳን መሆናቸው ይታወቃል። እቅዱን የተቃወሙ ሙስሊምና አረብ ሀገራት በቀጣዩ ሳምንታት በጋዛ ጉዳይ የሚመክር ውይይት ለማድረግ አረብ ሊግ አስቸኳይ ጉባኤ ጠርቷል። የአረብ ሊግ ጉባኤ ከመከናወኑ አስቀድሞ የሁለቱን ሀገራት መሪዎች ያሳተፈ ውይይት በሳውዲ አረቢያ ተካሂዷል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።